ጉባኤ ሥላሴ ዓለም አቀፍ ራእያችን በቃሉ ጥናት ጎልብታ በፈሪሃ እግዚአብሔርና በፍቅር ተገላጭ ደቀ መዛሙርትን እያፈራች ለታላቁ ተልእኮና ለሰዎች በጎ ፍላጎት ምላሽ የምትሰጥ ክርስቶስን ያማከለች ቤተ ክርስቲያንን ማየት ነው። ተልእኳችን ሰዎችን በአውዳዊ የወንጌል ስርጭት ወደ ክርስቶስ ኅብረት እያመጣን በጋራ አምልኮና በቃል ገንብተን ለጽድቅ በመለየት በጸጋ በችሎታና በተሞክሮ እያገለገሉ በማህበራዊ ተሳትፎ የጽድቅ ለውጥ እያመጡ እግዚአብሔርን እንዲያከብሩ ማድረግ ነው። አድራሻችን 7800 Telegraph Road፣ አሌክዛንድሪያ ቨርጂኒያ፣ zip code 22315 ነው። በስልክ ልታገኙን ለምትፈልጉ 240-461-8681 ብትደውሉ ታገኙናላችሁ። የምንሰማውን ቃል እግዚአብሔር አምላካችን ይባርክልን።
ሁላችንም እንነሳና ባለንበት የምንችል ቆመን ከእግዚአብሔር ቃል አንድ ስፍራ እናንብብ። የምናነበው ከሮሜ ምዕራፍ 11 የመጨረሻ ክፍል አንስተን እስከ ምዕራፍ 12 ቁጥር 2 ድረስ እናነባለን። ቁጥር 32 ምዕራፍ 11 ሮሜ። እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቶታል። ይሄ በጣም ትልቅ መዝጊያ ነው። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ በእርሱ ለእርሱም ነውና ለእርሱም ለዘላለም ክብር ይሁን፣ አሜን። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሯችሁ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎ ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህ የእግዚአብሔር ቃል ነው። አጭር ጸሎት እንጸልይ። ጌታችን ሆይ በዚህ ክቡር በሆነው ቃልህ ወደኛ መጥተሃል፣ እናመሰግናለን። ዛሬ ደግሞ ወደዚህ ጉባኤ በዚህ ቃል ለእያንዳንዳችን ልብ ተናገረን። የምናገርበትን ጸጋ ስጠኝ፣ በምናገርበትም ቃል መኖርንም ስጠኝ። የሚሰሙት ሰዎች የሚለውጣቸው ሕይወት ያለበት ቃል እንዲሆን ቅዱሱ መንፈስህ በመካከላችን ይግዛ። በኢየሱስ ስም አሜን። አንዳንድ ጥያቄ ሰዎች ይጠይቁና እስቲ እንደዚህ የምትሉ እጃችሁን አውጡ ብለው ይላሉ። እንደኔ አይነቱ እንደዚህ በአደባባይ የሚናገሩ ሰባኪዎች፣ አስተማሪዎች በአደባባይ ሲቀርቡ ሰሚዎቻቸውን አንዳንዶቹ ጥያቄዎች ሁሉም ሰው እጁን የማያወጣበት አይነት ነው። እስቲ ማን ነው ኃጢአትን ሰርቼ አላቅም የሚል ቢባል አሁን ማንም እጁን አያወጣም። አንዳንዱ ጥያቄ ደግሞ ሁሉም እጅ የሚያስወጣ ይሆናል። እግዚአብሔርን ደስ ማሰኘት የሚፈልግ ማን ነው ብዬ ብጠይቅ የትኛው category ውስጥ እንደሆነ ታውቃላችሁ። የኛው ጥያቄ እዚህ ያለ እግዚአብሔርን ደስ ማሰኘት የማይፈልግ ካለ አንድ ጊዜ እስቲ እጁን ያውጣ። ማንም የለም። ግን እግዚአብሔርን ደስ ማሰኘት የምንችለው እንዴት ነው የሚለው ጥያቄ ግን ጥያቄው ያልሆነበት የለም። ሁሉም ሰው እግዚአብሔርን ደስ ማሰኘት ስለሚፈልግ እግዚአብሔርን ደስ ማሰኘት የምንችለው እንዴት ነው ብሎ ይጠይቃል። ሌሎችን ደስ ለማሰኘት የምንጠቀምባቸው መንገዶች እንዴት ያሉ ናቸው ብለን መጠየቅ ጥሩ ነው። ምክንያቱም አንድ ላይ በምንኖርበት ማህበራዊ ኑሮ ውስጥ እርስ በርስ የምንኖረው ኑሮ ትክክለኛና ውጤታማ እንዲሆን አንዱ አንዱን ለማስደሰት ይሞክራል። በቤተሰብ፣ በጓደኝነት፣ በቤተ ክርስቲያን ስጦታ እንሰጣቸዋለን። የሆነ ቦታ እንወስዳቸዋለን። እንደ ሰዎቹ ፍላጎት ቆይ እሷ እንዲህ ነው፣ እሷ እንዲህ ነው።
እማሚ ውሃ ዳር ከወሰድኳት ደስ ይላታል። ተፈጥሮ አካባቢ ከወሰድኳት፣ ጌታ ይባርክሽ፣ expensive አይደለሽ። በሚፈልጉት ስም እንጠራቸዋለን፣ ደስ በሚላቸው። አንዳንድ ሰዎች ቁልምጫ ይፈልጋሉ፣ ደስ ይላቸዋል። ያ ሰዎቹ ደስ ካላቸው እስካላሞላቀቃቸው ድረስ ጥሩ ነው ያንን ማድረግ። ብዙዎችን ለማስደሰት የምናደርጋቸው ነገሮች በሙሉ ግን የሚደረጉ ነገሮች ናቸው። አብዛኛዎቹ የሚደረጉ ናቸው። ጥሩ ቢሆኑም ሙሉ ደስታ የሚያመጡት ሰዎቹ ከምናደርግላቸው ይልቅ ስንሆንላቸው ነው። ስንሆንላቸው የበለጠ መሆን ከማድረግ ይበልጣል። ማድረግ ማስክ ሊለብስ ይችላል። መሆን ግን እሱ ነው ራሱ። በዚህ መሰረት እግዚአብሔርን ደስ ማሰኘት የሚፈልግ ማን ነው ብዬ ብጠይቅ ያው ሁላችንም እንደምንኖር እግዚአብሔርን ደስ ማሰኘት የሚቻለው የሆነ ነገር ስንሆንለት ነው። በቃ ስንሆን ነው። የሆኑ ነገሮች ማድረጎች በብዙ ሃይማኖት በክርስትናም ውስጥ ማድረጎች አሉ። በእርግጥ የሚደረጉ ነገሮችን እግዚአብሔር በጣም ብዙ ጊዜ ያያቸዋል። እንዲሁ ደግሞ በሙሉ ማስፈልጉ አይደሉም። ግን የሆኑ ሰዎች ሲያደርጓቸው ደስ ይለዋል። እግዚአብሔርን ደስ ለማሰኘት አስቀድመን በመሆን የምንለወጣቸው ነገሮች አሉ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። ይህንን ዓለም ግን ይህንንም ዓለም ኧረ ይህንንስ ዓለም አትምሰሉ። እነዚህ ቁጥሮች በአንድ ዋና ሐሳብ ቢቀመጡ እግዚአብሔርን ደስ ማሰኘት የሚቻለው በአእምሮ በመታደስ ተለውጦ የሰራ አካላትን ለእግዚአብሔር የጽድቅ ስራ መስዋዕት አድርጎ በማቅረብ ነው። እንደምታውቁት ብዙ ጊዜ መጽሐፍ ቅዱስን ስናነብ ስለዚህ፣ ከዚህ በኋላ፣ እንደዚህ የሚሉ የመሸጋገሪያ ሐረጎች አሉ ስናነብ። እዚህ ላይ በጣም ወሳኝ የሆነ በሮሜ መልእክት ውስጥ እጅግ በጣም አስፈላጊ የሆነ የመሸጋገሪያ አንድ ቃል አለ፣ እንግዲህ የሚል። እንግዲህ and therefore ከላይ ብዙ ነገር ከተናገረ በኋላ ክፍሉን መጀመሩ ታላቅ የሐሳብ ሽግግር እንደሚያሳይ ግልጽ ነው። እስከ ምዕራፍ 12 ድረስ በጣም ብዙ ነገር ሲናገር ነው የቆየው። በተናገረው ፍሬ ሐሳብ ላይ ትእዛዛዊና የተግባር ቃል ሊናገር መሆኑን የሚያሳይ መሸጋገሪያ ነው። እንደው ዝም ብሎ እንግዲህ የሆነ አይነት ቃል አይደለም። ይሄ እንግዲህ እጅግ በጣም ቁልፍ የሆነ በሐዋርያት በሮሜ መጽሐፍ ንባባችን ላይ ምዕራፍ 12 ላይ ያለው የመጀመሪያው እንግዲህ እጅግ በጣም ቁልፍ የሆነ በር ክፍት አድርገን የምናልፍበት፣ ከአንዱ ወደ አንዱ ክፍት አድርገን የምንሻገርበት ነው። ችላ ልንለው የማይገባ ነው። ምን ሆኖ ነው እንግዲህ ብሎ የጀመረው? ቆይ ኧረ ለመሆኑ ከዛ በፊት ምን ተናግሮ ነው እንግዲህ ያለው ማለት አለብን። እንግዲህ በሉ፣ እንግዲህ ያዙ፣ እንግዲህ መሰረታዊ እውቀት ሰምታችኋል እስካሁን ያልኩትን። እንግዲህ በ12ቱ በ11ዱ ምዕራፎች ያተትኩትን አተታ በሙሉ እናንተ ግሪክ ወአይሁድ የሮሜ ምዕመናን በሙሉ ሰምታችኋል። እንግዲህ ከዚህ የሚከተለውን ሁኑ የሚል የዝግጁነት ጥሪ ነው። እንግዲህ ይህን ሁሉ ነግሬያችኋለሁ። እንግዲህ ደግሞ አሁን ብሎ የሚሸጋገርበት ነው። በተለይ ምዕራፍ 9 እስከ 11 ድረስ ያለው ክፍል በክርስትና በታሪክ ውስጥ በጣም ብዙ ውዝግብ ያለበት ነው። የቤተ ክርስቲያንና የእስራኤል ድርሻ በድነት ታሪክ ውስጥ ምንድን ነው የሚል ስለ ቅድመ ምዳቤ predestination፣ foreknowledge፣ የልብ መደንደን በፈቃዱ ነው፣ በእግዚአብሔር ሉዓላዊነት ነው፣ መርጦ ነው፣ ፈቅዶ ነው ሰው የሚድነው። ማት ሙግት ሰው ይህንን የሚያባክል መጽሐፍ ሁሉ ይጻፍበታል።
ሐዋርያው ጳውሎስ በእውነቱ ግን መተን ስንመለከት ምዕራፍ 11 መጨረሻው ላይ ቅድም ስንጀምር ያነበብነው ነገር ላይ ምንድን ነው ጳውሎስ በዚህ ጉዳይ ላይ በእውነት የሚያውቀው ብለን ስንመለከት አንድ ጥቅስ ነው የሚጠቅሰው ከብሉይ ኪዳን ወደ ምዕራፍ 12 ከመግባቱ በፊት። በደህንነት ታሪክ ውስጥ የእስራኤል የወደፊት እድል ፈንታን ምን ይሆን እያለን ለምንጠይቀው እኔ መልሱን ለጌታ ተዋዋለሁ ያለ ይመስላል ሐዋርያው ጳውሎስ ምዕራፍ 11ን ከመዝጋቱ በፊት ያለው ደግሞ ኢሳይያስ 40:13ን ጠቅሶ ነው። የጌታን ልብ ያወቀው ማን ነው? ይሄ መልሰ ግልጽ ጥያቄ ነው። ማንም ማንም። እንኳን የጌታ ልብ የሰው ልብ አይታወቅም። ማን ነው? ወይስ አማካሪው ማን ነበር? ማንም። ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ቀድሞ ያበደረውና ባለ ዕዳ የሆነበት እግዚአብሔር ማን ነው? ማንም። ማንም ማንም እያለ ለብቻው ሲተወው እግዚአብሔር ለብቻው ይተዋል። 11:36 ላይ በቡራኬ ሁሉ ከእርሱ በእርሱ ለእርሱም ነውና ለእርሱም ለዘላለም ክብር ይሁን ብሎ አጠቃለለ። ስለዚህ አብረን እንደዛ ብንል ጥሩ ነው። አብረን ከሱ ጋር እኛም አናውቅም። ለእግዚአብሔር ነው የምንተወው። እንዴ እኛ መልሱን ሁሉ ማግኘት የለብንም እንዴ አልተጠየቅንም። እኛ መልሱን ሁሉ አምጡ አልተባልንም። ግን በሁለት ነገሮች ላይ መሰረት ያደረገ ጥሪ ይጣራል። ይህን ደብዳቤ ለተቀበሉት ሰዎች እግረ መንገዱንም ለኛ ጥሪው ድነትን መሰረት ያደረገ ነው። በውጪ ላሉ አይደለም፣ መተናል ላሉ በሮሜ ለተሰባሰቡ በክርስቶስ ኢየሱስ ለዳኑ ነው። እንግዲህ ወንድሞች፣ እህቶች፣ እንግዲህ ወገኖች ስለሚል በኋላ ምዕራፍ 16 ጋር ስንሄድ ከአራት ምዕራፍ በኋላ እንግዲህ ወንድሞች የተባሉትን በሙሉ በስም ይዘረዝራቸዋል። እገሌ የገሌ እናት፣ ወንድሜ እገሌ፣ እህቴ እንትና እያለ በስም ከፌቨን ጀምሮ ይጠቅሳቸዋል። ለእነሱ ነው፣ የእግዚአብሔር ቤተሰቦች ነው። አምናችሁ በጸጋው የዳናችሁ ሆይ የሚል ይመስላል። ያላመነ ይሄ የጳውሎስ የሚጠይቀውን አይነት መስዋዕትነት ሊያቀርብ ከቶውኑ አይችልም። ላመነ ነው የሚሆነው። ሲጀመር ለእምነት ቤተሰብ ነው ጥሪው። እንግዲህ ያዝ፣ እንግዲህ በል፣ እንግዲህ አድምጥ፣ በእምነት በጸጋው አድኖናል የምትይ ከሆነ አሁን ደግሞ ኃላፊነት አለባችሁ ይላል። ለሁሉም ነው በምንልበት ጊዜ ለአይሁድም ለአሕዛብም አንድ ላይ ነው። ምክንያቱም ቀድሞ ሕግ በተቀበሉ አይሁዳውያንና በኋላም ደግሞ የእምነት ቤተሰቦች በሆኑ አሕዛብ መካከል ሁለቱንም እኩል ያደረጋቸው ባለመታዘዝ ነው። ሁለቱም ያልታዘዙ ናቸው። በእግዚአብሔር ፊት መጠን ስንለካቸው ሁለቱንም common የሚያደርጋቸው ነገር የእግዚአብሔር ጸጋ የጎደላቸው ናቸው ቀድሞ። ሁለቱንም ደግሞ common የሚያደርጋቸው በእምነትና በጸጋ መዳናቸው ነው። ስለዚህ ሁለቱን አጠቃሎ ይሄ ዘር ማንዘር ምናምን የሚባል ነገር ሮሜ ላይ ድምጥማጡ ነው የሚጠፋው ጀምሮ እስከሚጨርስ ድረስ። ሲያልቅማ እንደ ጉድ ነው መቼም። ሮሜ 16ን አንድ ቀን ደግመን እናየዋለን። ከዚህ በፊትም አይተነዋል። ጸጋ የሚለው ትልቅ ቃል ልዩነቱን አጥፍቷል። ሁሉም በእምነትና በጸጋ ድነዋል። ስለዚህ ለእግዚአብሔር ቤተሰብ ነው ይሄ የሚሆነው። ይሄ ጥሪ መሰረቱ በሁለተኛ ደረጃ የእግዚአብሔር ርኅራሄ ነው። እንግዲህ ወንድሞች፣ እንግዲህ እህቶች፣ ወገኖች ሆይ፣ እንግዲህ የዳናችሁ በሮሜ ያላችሁ ምዕመናን፣ እንግዲህ በክርስቶስ ቤተሰብ የሆናችሁ እናንተ በእግዚአብሔር ርኅራሄ እለምናችኋለሁ። እኔ የምለምናችሁ እለምናችኋለሁ፣ አዛችኋለሁ አይደለም። በደንብ qualified የሆነ ነው። ልመናው ማንን ተገን ያደረገ እንደሆነ ስለ እግዚአብሔር ርኅራኄ አስቀድሞ ነግሯቸዋል፣ ምን አይነት እንደሆነ። ጽድቅ፣ አዲስ ማንነት፣ ጸጋ፣ መጪው ክብር፣ የእግዚአብሔር ታማኝነት በሙሉ የርኅራኄው መገለጫ የሆኑ ናቸው። ይህንን ሁሉ ተቀብላችኋል። በዛ በዳናችሁበት እኔ የምላችሁ በሕግ ባለመዳን የወደቃችሁ እናንተ አሕዛብ ደግሞ ተፈጥሮን ስታመልኩና ምግባራችሁ ተበላሽቶ የነበራችሁ እናንተ ሁሉ common በሆነ በጋራ በር ያመጣችሁ እግዚአብሔር ምሕረትና ርኅራኄ አይደል? በእሱ ርኅራኄ እለምናችኋለሁ።
ስለዚህ ምን ላይ ቆሞ ነው ይሄ ሰውዬ የሚለምናቸው ሲባል የራሱ conviction፣ የአገልግሎት ልምድ ምናምን ላይ ቆሞ አይደለም፣ የእግዚአብሔር ርኅራኄ ላይ። በእናታችሁ እንደው በገብርኤል አይደለም የሚላቸው፣ በእግዚአብሔር ምሕረት ላይ ቆሞ ነው። ምድር ሁሉ ያልጠፋችው ልክ ስለሆነች አይደለም ዘመዶች፣ እግዚአብሔር ምሕረቱ ነው፣ ርኅራኄው ነው፣ ቸርነቱ ነው በሕይወት ያኖረን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እውነት ነው። ጥሪው ለእግዚአብሔር ስለሚቀርብ መስዋዕት ስለሆነ የሚናገረው፣ የሚቀርበው ደግሞ በእግዚአብሔር ስም ነው። ለእግዚአብሔር መስዋዕት አድርጋችሁ አቅርቡ የሚል ስለሆነ በእግዚአብሔር በራሱ በጠሪው ስም፣ በጠሪው ባህሪ፣ በጠሪው ማንነት ነው። እንግዲህ ይሄ ስም ያልከበደው ምን ስም ይከብደዋል ዘመዶቼ? እኛ ራሳችን ይሄ ስም ካልከበደ ምን ነው የሚከብደን? የጻድቃን፣ የሰማዕታት፣ የማን ስም ይከብደናል? ከባድ ነው። በእግዚአብሔር ርኅራኄ መለመን ከባድ ነው በጣም። እናንተ በእምነትና በጸጋው የዳናችሁ እግዚአብሔርን ደስ ማሰኘት ትፈልጋላችሁ። እንግዲያው ልንገራችሁ፣ ወንድሞች ናችሁ፣ የእግዚአብሔር ቤተሰቦች ናችሁ። እየለመንኳችሁ ያለው በእግዚአብሔር ምሕረትና ርኅራኄ ነው። በመጀመሪያ ደረጃ እግዚአብሔርን ማስደሰት የምትፈልጉ ከሆነ የሰራ አካላት ለእግዚአብሔር የጽድቅ ስራ መስዋዕት አድርጋችሁ አቅርቡ። ምን እናቅርብ? የሰራ አካላት፣ the whole body entirely፣ ሰውነታችሁን፣ ሰው መሆናችሁን። ምን ሊቀረን ነው እሱ የምናቀርበው? ምንም። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ። ይህ መስዋዕት ደስ ያሰኛል፣ ሕያው ነው፣ ቅዱስ ነው። Are you sure? እግዚአብሔር እንዴ ይህንን እንዴት ነው እግዚአብሔር አሁን እኔን እንዴት ነው ሊቀበል የሚችለው? እንደኔ አይነቱ አንጣ ያለው እሱ ነው። ያውቃል ምን እንዳለኝ። አንጣ ያለው እሱ ነው። አቅርቡ፣ ታቀርቡ ዘንድ አቅርቡ። ምን ማለት ነው? አቅርቡ ማለት አምጥታችሁ ገጭ አድርጉ፣ ገጭ አድርጉት፣ አምጥታችሁ አስቀምጡት። ወደ ተገቢው ስፍራ ማምጣትን የሚያመለክት ነው። በብሉይ ኪዳን እንስሳውን እየተነዳ ወይ ደግሞ በጋሪ ተጭኖ እየተጎተተ ወደ መስዋዕቱ ስፍራ እንደሚደርሰው ሁሉ ሰውነታችሁን ጎትታችሁ አራምዳችሁ አምጡና መስዋዕቱ ስፍራ ቁጭ ገጭ አድርጉ ነው የሚለው። በፈቃደኝነት ምርኮ ራስን የመስጠት አይነት ስጦታ ነው። ጣፋጭና የፍቅር ስጦታ ነው። የብሉይ ኪዳን የሚቃጠል መስዋዕት የኃጢአት ስርየት መስዋዕት አይደለም። የብሉይ ኪዳን የሚቃጠል መስዋዕት የፍቅር ስጦታ ነው። እዚያ ላይ የሚመጣውና መስዋዕት ሆኖ የሚቀርበው ነገር ሲነድ ጌታ እወድሃለሁ እንዲህ ቡን ብዬ እስክቃጠል ማለት ነው። Theological significance ባንተ ፍቅር ነድጃለሁ ማለት ነው። እወድሃለሁ ማለት ነው። እያንዳንዱ መስዋዕት ጥራጥሬ ቢሆን፣ እንስሳ ቢሆን፣ ዱቄት ቢሆን፣ አዋፍ ቢሆን፣ ማንኛውም አይነት መስዋዕት ከበስተጀርባው ትምህርተ መለኮታዊ መልእክት አለው። በጣም የብሉይ ኪዳን የሚቃጠል መስዋዕት ትኪ ነው፣ በእኔ ፈንታ የሚል ነው። Substitutionary ነው። ሲነድ የሚነደው ፍቅሬ ነው ብሎ ነው አማኙ በእምነት የሚያደርገው። ነፍሳችን ብን እስክትል እንወድሃለን ነው። ጌታን እወዳለሁ ብሎ ራስን አለመስጠት በጣም የሚኳኳኑ አይደለም። ወድሃለሁ ጌታ ሆይ ግን አንድ ጊዜ ጠብቀኝ፣ አይኳኳኑም። Incompatible ናቸው። ጌታን በመስጠት የምንከስር ይመስለናል። ለጌታ ራሳችንን ብንሰጥ፣ እመጣበታለሁ ስለሱ። የክርስትና ሕይወት የመንፈስ መሰጠትን ብቻ ሳይሆን የሰራ አካላትን መሰጠት ነው የሚጠይቀው። እንደው በውስጥ ሰውነት በመንፈሳችን እንደዚህ ምናምን እያልን እንደምናስበው ብቻ አይደለም። እሱ አስፈላጊ ቢሆንም እግዚአብሔር የልብ አምላክ መሆኑ የሚታወቀው እኔነት በሙሉ ለሱ ሲሰጥ ነው። በዛ ተግባር ነው። በተሰጡን የጸጋ ስጦታዎች የምናገለግለው በሰውነታችን ነው። እዚህ ጋር ሰዎች ወጥተው ቢዘምሩ፣ እዚህ ጋር ወጥቶ ሰዎች ቢያስተምሩ፣ ሰዎች ማንኛውንም ስራ ቢሰሩ፣ እውቀት ቢኖራቸው፣ ልምድ ቢኖራቸው፣ ያ የሰራ አካላቸው ነው ያንን የሚያደርገው። እሱን አምጡት ነው የሚለው። ብንዘምር በአንደበት፣ ብንሰጥ በእጅ፣ የአካላት ተሳትፎ የሌለበት አገልግሎት የለም። ግድ የለም እኔ በመንፈሴ ካንተ ጋር ነኝ፣ በልቤ ካንተ ጋር ነኝ፣ አይሆንም። ወደ እግዚአብሔር ቤት የሰራ አካላት ይፈለጋል። እርሱን አካል አምጡት። የሚያወራው ስለ አገልግሎት ነው። ምዕራፉን ሙሉ ብታወሩት ብትመጡት አስተማሪ፣ ስጦታ፣ መጎብኘት፣ ፍቅር ምናምን የመሳሰሉት የሰራ አካላት ስራን ነው የሚያወራው። አሁን ሁለቷ ቁጥር ላይ አተኩረን ነው እንጂ the entire chapter is talking about ministry። ከአገልግሎት በፊት መጥተው ምንም ነገር ከማድረግ እውቀትንም ምንንም ከመስጠት በፊት መጀመሪያ መስዋዕቱ ላይ ራስህ ጉብ በል ነው የሚለው። አምጡት ሰውነታችሁን ብሎ ነው ምዕራፉ የሚጀምረው። በእግዚአብሔር ስም ለእግዚአብሔር የሚደረግ ደግሞ ለእግዚአብሔር መሰጠት አለበት፣ ግድ ነው። ሰው አለኝ የሚለው የመጨረሻው ነገር፣ ሁሉም ሰው አለኝ የሚለው የመጨረሻው ነገር አካሉ ነው። ለሁሉም ሰው ከዚያ የሚበልጥ ውድ ነገር የለም። ምንኖረው ብናዘንጠው፣ አሁን የኛው ሰውዬ ጠዋት በመስታወት ፊት ስንቴ ገባ ወጣ እንዳለ ልነግራችሁ አልችልም። በእናንተ ፊት at least እንደው ስታዩኝ ዛሬ እንደው brother ሰለሞን ትንሽ መቼም ለሰው ነው እንጂ ለብርዱማ ቢሆን ብርድ ልብስም ለብሰን እንመጣ ነበር። እንደምታውቁት ጌታ ይመስገን። በእግዚአብሔር ነገር ለእግዚአብሔር የሚሰጥ ስጦታ የዘር፣ የጾታ፣ የኑሮ መደብ ምንም ማንም ከማንም የማይበልጥበት ሰውነት ነው። ጥቁር፣ ነጭ፣ ረጅም፣ አጭር፣ አይነ ጠባብ፣ አይነ ፈጣጣ፣ ጸጉረ ሉጫ፣ ጸጉረ ኮርዳዳ በሙሉ ሁሉም ሰው ያለው ያለህን አምጣ ነው የተባለው። በቃ ያለ እንደው ሰው ሁሉ ሄደ ሊሰጥ ሄደ፣ እኔ ግን የለኝም ምናምን እማንልበት ስጦታ ስሙ ይባረክ። እግዚአብሔር የጠየቀን ያለንን ነው። መጀመሪያ የጠየቀን አርሰን የምናመጣው እህል፣ ገዝተን የምናመጣው ወርቅና ብር፣ እየነዳን የምናመጣው እንስሳ አልተጠየቅንም። በዚህ ስጦታ ጥያቄ መሰረት እግዚአብሔር quote unquote ብልጥ ነው። ማንም complain አድርጎ ወደ ኋላ እንዳይቀር አድርጎ እራስህ ነው የተጠየቅከው። ራሳችን ላቀረብንለት ለዚያ ነገር ተገዢዎች ነና ዘመዶቼ። ለማን ነው ራሳችንን የምናቀርበው ዛሬ? ሮሜ ምዕራፍ 6 ቀደም ብሎ ይናገራል አንዳንድ ነገሮች። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ስለ መንፈስ ሕግ ሕይወት ሕግ በሚያወራበት ጊዜ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። እነዚህ ሁሉ ብልቶቻችሁ የሚለው physical የሆነው ማንነታችንን ነው። እያንዳንዱ ሰው እጅና እግሮቻችንን ነው፣ ሀሳባችንን፣ አይናችንን ነው፣ ጆሮአችንን ነው። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ክርስቶስ ለአብ ፈቃድ ራሱን እስከ ሞት ድረስ ሙሉ በሙሉ በመስጠት እንዳገለገለ እኛም እንደዚሁ ደግሞ ተከታዮቹ እሱን መስለን ልናገለግል ይገባናል። እኛ ስንጠራ በሞቱ ልንድን ብቻ አይደለም የተጠራ ነው፣ በሕይወቱ እሱን ልንመስል ነው። ጠየቅነው ሰውነት ነው። ይሄ ሰውነት ለኃጢአት ለመታዘዝ ቅርብ ነው። አውቀዋለሁ፣ ታውቁታላችሁ። ወዲያው ፈጠን ከተፍ የሚለው ለኃጢአት ነው። ይገርማል። አሁን ምን አለ ለጽድቅ ቢሻማ? እስቲ ምን አለበት? አሁን አንተ የቅርብ ዘመድ እንዴት የቅርብ ጠላት ይሆናል? አይገርማችሁ? በጣም ሩቅ አትሂዱ። ለእኔ እኔ ነኝ ችግሩ። ለእኔ በእግዚአብሔር በመንፈሳዊ ሕይወት ላለማደግ የመጀመር ለቀም አድርጌ ሰጠት ማድረግ ያለብኝ እኔን ነው። ስለዚህ እግዚአብሔር ይህንን ነው የሚለው። በእኛ ቁጥጥር ስር በሆነ መጠን በቁጥጥሩ ስር ያደርገናል። ሕያው መስዋዕት፣ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ። የሞተ መስዋዕት አልፈለገም እግዚአብሔር። In this case ሕያው ሆኖ የሚቀርብ መስዋዕት የበለጠ ፋይዳ ያለው የሚሰራ ነው። የሁለንተና ስጦታ ነው። ሕያው ብሎ መስዋዕት ማለቱ የሆነ paradox ይመስላል። በእርግጥ ማለት አይና አዎ አንድ ላይ ይመስላል። ጥሎ የሚያነሳ ነገር ይመስላል። መስዋዕት መቀደሱን ነው። ሕያው ደግሞ ለአገልግሎት ንቁ መሆኑን ነው የሚያሳየው። የተቀደሰ መሆኑን የሚያሳይ መስዋዕት መሆኑ ነው። ሕያው መሆኑ ደግሞ active ነው፣ ይሰራል። ለእግዚአብሔር ሙሉ በሙሉ መገዛት መሰጠት ነው ዓላማው። ቅዱስ መሆን አለበት፣ ግን ሲቀርብ የተለየ መሆን አለበት ማለት ነው። ቅዱስ ይሄ hygiene hagios፣ hygiene ማለት ታውቃላችሁ ንጹህ ማለት ነው። ራሱ እንግሊዘኛው ከግሪኩ ነው ያመጣው። Hagios ንጹህ፣ ቅዱስ የተቀባዩ ማንነት ነው የሚገልጸው። እዚህ ጋር ነገሩ ቅዱስ የተለየ የሚሆነው በራሱ ምንም የተለየ አይደለም። በራሱ ከተቀባዩ የተነሳ ለዛ ብቻ የሆነ ማለት ነው። Consecrated የሆነ ማለት ነው። ሚልክያስ እኮ ህዝቡን መስዋዕት ባለመስጠታቸው አይደለም የወቀሳቸው። የመጨረሻው የብሉይ ኪዳን የትንቢት መጽሐፍ አምጥተዋል እኮ እዴ በግ ምናምን ሁሉ እየተንጋጋ ነው በደንብ ትዳርም ምናምንም አላቸው። ሁለተኛ ነው እንጂ የልጅነታቸውን እየፈቱ በጉም መጥቷል። ከካምና ጉንፋናም ነው እንጂ ጥግ ጥግ የሚሄድ እንዲህ በቃ እንትን እያለ የሚልመጠመጠውን ጎተት ይሄንን ነገር ለምድር ጌቶቻችሁ ታረጉታላችሁ ለእኔ የምታመጡልኝ ብሎ እግዚአብሔር በጣም ከፍተኛ የሆኑ ሙግቶች ያሉበት መጽሐፍ ነው። ስርዓቱ ሁሉ እየተፈጸመ ነው። አድራጊዎቹ ግን ልክ አይደሉም። ይሄንን ነው። ስለዚህ ወደ እኔ ስታመጡ ቀጣፊውን፣ አጭበርባሪውን፣ ዘማዊውን፣ ቋሚ የኃጢአት ጓደኛ የሆነው ማንነቴን አይደለም እግዚአብሔር የሚፈልገው። ከዚህ የራቀውን የብሉይ ኪዳን ያን ያህል ንጹህ መስዋዕት ከጠየቀ የአዲሱማ እንዴት? አማኙ ራሱን ለአገልግሎት ለእግዚአብሔር ተጠቀምብኝ እነሆኝ ብሎ ሲያቀርብ ሌላ የሚያመጣው የለም። እርግጥ ነው ያንኑ ራሱኑ ነው። ራሱኑ ግን በቋሚነት በሰጠው ቁጥር ነባሩ ማንነት አይደለም የሚሆነው፣ ይለወጣል። ያለን የምንሰጠው ያለንን ነው ብለን ስንል መጥቶ ለሱ ሲሰጥ ግን የበቃ ይሆናል። እሱማ በቃ ሌላ ቦታማ የት ሄዶ በቅቶ መምጣት ይችላል። የምታውቁት ነገር ነው። አብቂ ራሱ ነው። ግን እናምጣው፣ ግን ላምጣው፣ ግን አምጣው፣ ግን አምጪው፣ ግን እናምጣው። እኛ ጋር በጣም decompose ነው የሚያደርገው። ህይወት የለም በራሳችን። ለአእምሮ የሚመች ነው ደግሞ ይሄን ማድረግ በጣም ለአእምሮ የሚመች ነው። ብዙ እዚህ ክፍል ላይ ብዙ ብዙ አስተያየት ይሰጣሉ ሰዎች። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት ነው የምትፈልጉት? ልንገራችሁ፣ ለሁሉም ሰው እኩል የሚሆን እኔ እንደው በምን ጸጋ ላገልግል ምናምን ብሎ ለሚል መጀመሪያ ራስን በመስጠት። ሰውን ከሌሎች ፍጥረታት ሁሉ ያደረገው አንድ ነገር ምክንያታዊነቱ ነው። እኛ በጣም logical ነን፣ rational ነን። እንዴት ተብለን ብንጠየቅ እና ስለዚህ እንላለን፣ እንግዲህ እንላለን። ይሄ ነው ምክንያታዊ መሆን። በፊቱ ተቀባይነት ለሰጠው ፈጣሪ ከላይ ሲያትት ለመጣው ጉዳይ በእምነትና በጸጋ መዳንን ለሰጠው አምላክ ሰው ራሱን ምዕራፍ 12 ጋር ሲደርስ እንግዲያውማ ራሴን መስጠት አለብኝ የሚለው logical ነው የሚለው reasonable ነው ማለት ነው። ለአእምሮ የሚመች ማለት ይሄ እግዚአብሔር ፈቃድ እንትን ስንል እንደዚህ ምናምን በሚል አይነት መልኩ ማየት ይቻል ይሆናል። I don't know። ግን ዋናው እዚህ ላይ የሚያወራው ይሄን እኮ ማድረግ እኮ በጣም reasonable የሆነ ነገር እኮ ነው፣ ትክክል ነው እያለ ነው። ለምን ተብሎ ቢጠየቅ በቂ ምክንያት መሰጠት የሚችል አዳነኛ። እንዴት ነው ያዳነ? እንዲያው እንዴት ነው እንዲያው? በእምነትና በጸጋ። ምን ተከፈለ? እሱማ በነፃ አይደለም አለኝ አስቆጣሪ አስቆጠረልኝ ጌታዬ በመስቀል ላይ በዛ በኩል ድኛለሁ። ስለዚህ አሁን የማደርገው ለጌታ የምሰጠው ራሴን መስጠት it's logical, it's reasonable ነው የሚለው። እንደ ባለአእምሮ እናመልካለን። ከዚህ የተነሳ ክርስትና አእምሮን የሚያስጥል አባዜ አይደለም። ለአእምሮ የሚመች አገልግሎት ነው። በጣም በጣም ሕሊናን የሚያስጥል፣ መጀመሪያ እስቲ ራሳችሁን ባዶ አድርጉ ምናምን የሚባል ነገር ፈሊጥ ከየት የመጣ እንደሆነ አላውቅም። መጽሐፍ ቅዱስ በጭራሽ አእምሯችሁ ይታደስ ነው እንጂ ያለው ወዲያ አሽቀንጥሩና ጣሉ አላለም። እንዴ ለቢዝነስ ለስራ አእምሮ ያስፈልጋል። ከእግዚአብሔር ጋር ላለ ግንኙነት አእምሮ አያስፈልግም፣ መንፈስ ነው። ይሄ ራሱ በሶስት በአራት ቦታ የሚሸነሸን የሰው ማንነት እግዚአብሔር ቃል ላይ የለም። ሰው ሁለንተና ነው፣ holistic ነው ማሰብ ያለብን ስለ ሰው መሸንሸን የለብንም። ሁለትዮሽ ሶስትዮሽ ምናምን እያለ ሁሉም ለእግዚአብሔር ክብር የተፈጠረና መልካም የሆነ ስለሆነ መልካም ነው፣ መልካም ነው። ራሳችንን መስጠት ተገቢና ልክ ነው ማለት ነው። እናንተ በእምነትና በጸጋው የዳናችሁ እግዚአብሔርን ደስ ማሰኘት ትፈልጋላችሁ። ልክ ነው። አዎ የሰራ አካላት ለእግዚአብሔር የጽድቅ ስራ መስዋዕት አድርጋችሁ አቅርቡ ብሏል በአንደኛው ነጥብ ላይ። በሌላ በኩል ደግሞ እግዚአብሔርን ደስ ማሰኘት የምትፈልጉ ከሆነ ይህንን ዓለም ባለመምሰል በአእምሯችሁ መታደስ ተለወጡ ይላል። ይህን ዓለም አትምሰሉ። መምሰልን ስታስቡ መምሰል ድርና ማግ ታውቃላችሁ። ድርና ማግ ሸማኔ ሲሰራ እንዲህና እንዲህ የሚሄደው ማለት ነው። ድርና ማግ ወይም ደግሞ ሳጠራ አይታችኋል። ሳጠራ እንደ ድርና ማግ አለው፣ ይመሳሰላሉ። ብገለብጡትም ያው ነው፣ በዚህም ብታረጉት ያው ነው። መመሳሰል ማለት እሱ ነው። በአስተሳሰብ የዚህም ውጤት በሆነው ባህሪ በዓለም ካለው ጋር ተመሳሳይ አትሁኑ። እናንተ የምታስቡትና ዓለማዊ የሚያስበው ሐሳብ አንድ አይነት አይሁን ማለት ነው። ዓለም በክፉ የተያዘ ስርዓት አላት። የመኖሪያ ፍልስፍና አላት። የእርስ በርስ ግንኙነት ላይ፣ በመስሪያ ቤት፣ በፖለቲካ የሁሉ ፍልስፍና ስንፈትሸው ስንፈቀፍቀው ዓለማዊ የሆኑ አስተሳሰቦች ብለን indicate የምናደርገው አለ። ክርስትና እንደሱ አይደለም። አታመሳስሉ። ድርና ማጉን ከዓለም ጋር አታርጉት፣ የተለየ ነው ነው የሚለው። ትውልደ ኢትዮጵያውያን ወደ አገር ቤት በመሄድ እንደ ልብ ለመሆን የሚሰጣቸው ፓስፖርት አለ አይደል? የተለየ ምንድን ነው የሚባለው ስሙ? እንደው በተለምዶ ቢጫው ፓስፖርት ነው አይደል የሚባለው? ቢጫው ፓስፖርት የሚባል የሆነ ቢጫው ፓስፖርት የሚባል ሁለተኛ ፓስፖርት አለ። እንደ ማለት እንደዛ አገር ዜጎች ባይሆንም ግን እዛ ሄዶ የተወሰነ መብት የሚሰጥ፣ አሁን እየሰራ እንደሆነ አላውቅም እስካልተከለከለ ድረስ ነበረ። እሱን አግኝተሃል ማለት ይባባላሉ ሰዎች። Double የሆነ ነገር ነው። የዛኛውንም advantage ይሰጣል፣ የዚህኛውንም advantage የዚህ ሀገር። ክርስትና እንደሱ አይነት ቢጫ ፓስፖርት የለውም ነው ትልቁ ነገር። አንድ ፓስፖርት አውጥተሃል፣ ምንድን ነው በሁለት አይነት አገር style የምትኖረው ነው፣ አይቻልም ነው የሚለው። አትመሳሰል ሲል፣ ድርና ማጉን አታርግ ሲል መጀመሪያ የዚህ ዓለም ፍልስፍና የሚፈልገው እጅና እግራችንን አይደለም ዘመዶቼ። The battle is in the mind። አስተሳሰባችን ውስጥ ነው ጦርነቱ ያለው። ተመለስ ብትሉት ይሄ እጅ አይመለስም፣ አስተሳሰብ ካልተቀየረ። እግር አይመለስም፣ ይሄዳል። እግዚአብሔር አስተሳሰባችንን ይባርክ። በጣም አስተሳሰባችንን ይባርክ። የሁሉ ኃይል ማመንጫ ግና ገፊው እሱ ስለሆነ ሀሳብ ካልተባረከ ሰውየው ራሱን ድንገት እዛ ጋር ምን ስሆን ነው እያልን እንኳን ከራሳችን ጋር እንታገላለን ብዙ ጊዜ። ዋናውን ቢሮ ከተቆጣጠረ ሌሎች ትእዛዝ ተቀባዮች ናቸው። ለሰፊው ሕዝብ ጥቅም በቁጥጥር ስር ውለዋል ምናምን ካለ በኋላ ሄዶ ዋናውን ነገር ከዛ በኋላ ተውት፣ ነገር ሁሉ ከእጅ ይወጣል። ይህንን ዓለም አትምሰሉ ሲሉን ዓለም አትፈሽናችሁ። እናንተ ፋሽን ምንድን ነው? ለጊዜው ተቀባይነት ማግኛ ማለት ነው። አሁን እቺ ጠበብ ጠበብ ያለችዋ እንትን ፋሽን ነች። እንደ ድሮ ጎተት ያለ ኮት ምናምን አንገዛም እኛ ሱቅ ሄደን ሰብሰብ ምናምን የሚያደርግ በተለያዩ ምክንያቶች ዘመዶቼ እንደሱ አይደለም። በአስተሳሰባችን ከዓለም አስተሳሰብ ጋር እንደዛ ከሆነ እንሄዳለን። በጣም እየተመሰለ ያለውን ነገር አቋርጦ ሌላ እንምሰል ነው የሚለው። አትምሰሉ ካለ በኋላ ገለልተኛ ሁኑ አላለም። You have to be neutral። እንዴት ነው አንተ ምናምን ነገር አይደለም ጳውሎስ ምን አትምሰሉ ምን እናድርግ? Okay, gimme, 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 gimme ተለወጥ። Passive እንድንሆን አይደለም፣ ተለወጡ። ይህን አትምሰሉ፣ ይህን ግን ሁኑ ነው የሚለው። ወደ ሌላ ነገር መቀየርን ነው። ክልከላና ትእዛዝ የተቀላቀለ ነው የሚነግረን። እርሱን ተወውና ይሄኛውን ያዝ ነው የሚለን። ከዚህ ተነቀል እዚያ ተተከል ነው የሚለን። መሀል ላይ ተንጠልጠል አይደለም የሚለን። ተክለ ሰውነታችሁ ባይቀየር ሲያዩዋችሁ ያው እገሌ ነህ፣ ሰለሞን ነህ፣ ዳዊት ነህ፣ እገሌ ነህ በስም ውስጠ ነገራችሁ ህይወትን process ማድረጊያችሁ ግን ይለወጥ ነው የሚለን መጽሐፍ ቅዱስ። ይሄ ተለወጥ የሚለው ቃል በማርቆስ እና ማቴዎስ ወንጌል ላይ የመገለጥ ተራራ በመባል የሚታወቀው the period of transfiguration፣ ጌታ ኢየሱስ ክርስቶስ በክብር የተለወጠበትን መለወጥ የተጠቀሙበት ወንጌል ጸሐፊዎች የተጠቀሙበትን ቃል ነው የሚጠቀመው እዚህ ላይ። በክብር ጸዳል የተቀየረበትን አይነት እሱን ቃል ነው የሚጠቀመው። Be transformed ብሎ ሲል metamorphe ተለወጥ process ያለው ነው። Metamorphosis በባዮሎጂ የምናውቀው ቃል ነው አይደል? እሱ ራሱ ከግሪክ የመጣ ነው። መለወጥ ነው፣ በሂደት ውስጥ መለወጥ ነው። አባ ጨጓሬ ቢራቢሮ ሆነ እንጂ ማለት ነው። Transformation እሱ ነው። ሁልጊዜ ኩብኩ እንትኑን አትሁን። ይህ ምንድነው ቀፎ ያለውን ነገር። Let us beautify our life። የጥሪያችን ግብ ከክብር ወደ ክብር መለወጥ ነው። በጣም ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና ሐዋርያው ጳውሎስ በሚጽፍበት ጊዜ በሁለተኛ ቆሮንቶስ ላይ፣ ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ያ መጋረጃ በልባቸው ይኖራል ብሎ ስለ አይሁዳውያን ዘመዶቹ ይናገራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ዘወር ባለ ጊዜ ሁሉ እኛም ሁላችን በመጋረጃ የማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ይሄን መንገድ ጀምሩ ነው የሚለው። ይሄ eschatological ወይም የስነ ፍጻሜ ተስፋችን ነው። ክርስቶስ በሚገለጥበት ጊዜ የሚመጣ ክብራችን በክብር ማንጸባረቅና መለወጥ ነው። ታዲያ ወደ እርሱ ፊታችሁን አዙሩ እንጂ ምንድነው እሱ ነው የሚለን። በእምነትና በጸጋ የሚዳንበት ወንጌል አብሮ የመለወጥ ጥሪ አለው። ጌታ እግዚአብሔር ይርዳን፣ እንለወጥ። አቤት አለመለወጥ ሲያስጠላ! እኔ ጋር ያለውን እጠላዋለሁ፣ እናንተ ጋር ያለውን ትወዱት ዘንድ አላቅም አላቅም። ለህይወታችን ዋጋ የምንሰጥባቸው ነገሮች በዓለም ያሉ ሰዎች ዋጋ ከሚሰጡባቸው ነገሮች መለየት አለበት። Our value has to change። እኩል መሆን የለበትም። የምናዝንበት የምንደሰትበት ነገሮች እኩል እንደ ሌሎቹ መሆን የለበትም። እኛ ክርስቲያኖች ከሆነ፣ የጌታን ልብ የምናውቅ ከሆነ እንለወጥ። የእግዚአብሔርን ፈቃድ ታውቁ ዘንድ ደስ ያሰኛል። በጎ ነው፣ ፍጹም ነው። የእግዚአብሔር ፈቃድ መልካም ነው። እርግጥ ነው ልናደርግ የተፈቀደልን በጎ ነገር ሁሉ የእግዚአብሔር ፈቃድ ነው። ብዙ ጊዜ በጣም በእግዚአብሔር ፈቃድ ላይ የተለያዩ አመለካከቶች አሉ። ብዙ ሰዎች የእግዚአብሔር ፈቃድ ለማወቅ ብዙ ነገር ይላሉ፣ የተለያየ ነገር ያደርጋሉ። ከዚህ አገር ቤት ሁሉ ስልክ ይደውላሉ የእግዚአብሔርን ፈቃድ ለማወቅ። እኔ አላውቅም እንዴት እንደዛ እንደሚቻል፣ እኔ አላውቅም። ሰዎች እንደዛ ያደርጋሉ። እንደዛ አይነት ነውና ገሌ ጋ ምናምን ልደውል ብሎ ሰው እኔን ቢያማክረኝ የኔ ወንድም መጽሐፍ ቅዱስን አንብብ፣ ከጌታ ጋር ጥሩ የጠበቀ ግንኙነት ይኖራል ብዬ ነው የምለው። በተለይ በምግባር ጉዳይ right wrong፣ ኃጢአት ጽድቅ በሚባለው ነገር ሰዎች እንደው እርስ በርስ እንኳን መመካከር ይኖርብናል። ማለት እንደው በጣም ሁሉን ነገር እኛው ጋር ያልቃል ማለት አይደለም። መመካከር ያስፈልጋል። የእግዚአብሔርን ፈቃድ በአእምሯችን መታደስ ስንለወጥ እናውቀዋለን እናውቀዋለን። ዘመዶች ፍጹም ነው ፈቃዱ። ለተገለጠው የእግዚአብሔር ትእዛዝ ሙሉ ታዛዥነት ነው የምናሳየው። ተቀባይነት ያለው አገልግሎት ነው። ፍጹም የሆነ የእግዚአብሔር ፈቃድ ነው። ምን ማለት ሰውነታችንን እንደሚቃጠል መስዋዕት አድርገን ለሱ መስጠት፣ ይሄ የእግዚአብሔር ፈቃድ ነው። ለአገልግሎት ራስን ሰው ሙልጭ አድርጎ መስጠቱ this is the will of God። የእግዚአብሔር ፈቃድ ብቻ መሆኑ ብቻ ሳይሆን ደግሞ ይሄ ለአእምሮ ይመቻል፣ ተገቢ ነው። እውነት በጣም ልክ ነው፣ reasonable ነው። በጣም ማድረግ አለብን። ይሄ መስዋዕት ተቀባይነት እንዲኖረው ቅዱስ ማድረግ ተገቢ ነው። ከዓለም ጋር አለመመሳሰል ተገቢ ነው። መጀመሪያ የጠየቅነው ጥያቄ ልደምድም፣ አንዳንዶቹ ነገሮች አለፍ ብዬ፣ እንዴት ነው አካላዊ ህይወት በመኖር እግዚአብሔርን ደስ ማሰኘት የምንችለው? እንዴት ነው? እንዴት ነው? ያገኘነው መልስ በተሰጠ ሕይወት ስንኖር ነው። ባጭሩ ስለ መስዋዕት ስናወራ መስጠትን ነው የምናወራው። ይህም የሰራ አካላት ለእግዚአብሔር የጽድቅ ስራ መስዋዕት ሆኖ መቅረቡ ነው። እንዲህ ማድረጋችን በአእምሮ መታደስ መለወጥን ያስከትላል። ጥቂት የተዛምዶ ነጥብ ዘወትር እንደምናደርገው ከሕይወታችን ጋር ልናገር። መጪው አዲስ ዓመት ነው ዘመዶች። ይኸው ሰውዬ ነው ልብሱ ተቀይሮ አዲስ ሱፍ ገዝቼ የሚሸጋገረው። እሱን እንዴት እንደፈራሁት ልነግራችሁ አልችልም። እኔ በበኩል ልብስ ቀይሬ ከሜሲ እስከ ጄሲፒኒ እኔው ራሴ ብሻገር እንኳን አደረሰ ለምኑ እላለሁኝ ማለት ነው። ይህ ሰውዬ እንደው አናገላብጠው ዝም ብለን ከዓመት ዓመት በመሰረቱ በእውነት በመሰረቱ አመድ ነው። ያው እንግዲህ ማለት ከተሰጠ ስጦታ ዜግነት የለውም፣ ጾታ የለውም፣ የኑሮ መደብ የለውም፣ ባንዲራ የለውም። ፍቅር ነው፣ ተሰጥቷል። ልዩነቱ የእርሱ እና ከእርሱ ጋር መሆን ነው። እሱን እናድርግ። በሁለተኛ ደረጃ ሰዎች ወደ ቤተክርስቲያን ሲመጡ ሶስት አይነቶች እንደሆኑ እንወቅ። ራሳችን የትኛው እንደሆነ እንድናውቅ። መተናል፣ መኪና አቁመን በአውቶቡስ መተናል፣ በባቡርም መተናል፣ አገር ቤትም ሊሆን ይችላል። ይህ ምሳሌ በየተለያየ ቦታ ስለ ማህበሩ እና ስለ ቅዱሳን ያላቸው ግንዛቤ ዓለማዊ ነው። ስለ ራሳቸውም ያላቸው አስተሳሰብ ዓለማዊ ነው። ሰዎች እነዚህ መጥተዋል፣ ግን አልመጡም። የምናገራችሁ ነገር በጣም ግልጽ የሆነ ነገር ነው። በሁለተኛ ደረጃ አልመጡም። አንዳንድ ሰዎች በኑሮ ጥድፊያ፣ በጤና ጉድለት ነፍሳቸው ከቅዱሳን ህብረት ጋር ተያይዛለች። ለእግዚአብሔር ራሳቸውን እያቀረቡ ቀኒቷ ታልፋለች። እነዚህ ሰዎች ባይመጡ መጥተዋል። ይሄ እዚህም እዛኛውም ቤተክርስቲያን እዚህ ጋር ያለው universal የሆነ truth ነው የምነግራችሁ። ራሳችንን በፈተና ላይ እንዳንጥል። በሶስተኛ ደረጃ መጥተናል፣ በመንፈስ ተነካክተናል፣ ራሳችንን ሰጥተናል። ከምራችን ነው የመጣነው። በኃጢአታችን እንወቀሳለን፣ በጌታ ምሕረት ደስ እንሰኛለን። የትኛው ነው? እንደ ጳውሎስ መልሰ ግልጽ ጥያቄ ነው የምጠይቀው። በሶስተኛ ደረጃ ቤተ ክርስቲያን ያንን ሐዋርያዊ ድምፅ ስታስገባ ስትናገር የሐዋርያው ጳውሎስን ልመና ስትለምን ዛሬ ጉባኤ ሥላሴን ስትናገር በእግዚአብሔር ምሕረት በእግዚአብሔር ርኅራኄ ላይ ተደግፋ ነው። ከ1 እስከ 9 እንደተጠቀሰው እግዚአብሔር በኃጢአቱ የወደቀውን ሰው በማረበት ምሕረትና ርኅራኄ ነው። አሁንም ቤተ ክርስቲያን እኔ ቆሜ እዚህ ጋር የምናገረውና የምለምነው አማኙ ና ራስን ሰጥተህ አገልግል ሲባል በአባት በእናትህ ና አይደለም እየተባለ ያለው፣ በታቦታትም በመላእክትም አይደለም። ከእግዚአብሔር የጽድቅ ቁጣ በዳንክበት በእግዚአብሔር ምሕረት ትለመናለህ ነው የምለው እኔ። ቤተክርስቲያን ለአገልግሎት ትጠራሃለች፣ ትለምናሃለች ከሚል የጠነከረ ልመና የሚበልጥ ምን አለ? ሁላችሁም በዚህ ጥሪ ቤተክርስቲያን ትጣራለች። በአራተኛ ደረጃ ጸጋው በእምነት አድኗችኋል በስራ አይደለም ይላል የእግዚአብሔር ቃል። ስለዚህ ለመዳን አይደለም ስለዳናችሁ ነው። እግዚአብሔር ሲያድናችሁ አብሮ አገልግሎት ሰጥቷችኋል ነው የሚለን የእግዚአብሔር ቃል። ከወደዳችሁ ከታላቅ ፍቅሩ የተነሳ እንዳዳናችሁ እንዲሁ ርኅራኄውን አስባችሁ ፍቅሩን አስባችሁ በፍቅሩ ተቃጥላችሁ እግዚአብሔርን ትወዱታላችሁ። ሁላችሁም እጃችሁ እንደምታወጡ ራሳችሁን ስጡት። ራሴ ልስጠው፣ ራሳችንን እንስጠው። ስለዚህ ቤተ ክርስቲያን ቅዱሳንን ራሳቸውን እንዲሰጡ ከእግዚአብሔር ርኅራኄ ሌላ ምን ታመጣ? ምን ታመጣ? አምስተኛ መጨረሻ ከድነታችን በኋላ ድጋሚ ነው የምናገረው፣ የመጀመሪያው አገልግሎት ራስን መስጠት ነው። ቤተ ክርስቲያን የአገልግሎት ችግሮች ሁሉ ፊታውራሪ የሆነውን ችግር አሳዩኝ ብላችሁ ብትጠይቁኝ ራስን መስጠት።
ራሳችንን ስንሰጥ ለምንወደው ነገርና ደስ ላለን ነገር መስጠታችን ሁሉ ለእግዚአብሔር መስጠታችን አይደለም፣ ለጌታ ራስን መስጠት፣ ሕያው ቅዱስ መስዋዕት አድርገን ራሳችንን መስጠት። አስራት ስንት percent ነው ምናምን እያሉ ክርክሮች አሉ። 10% ነው 20 ትንሽ ከፍ አድርገን ነው ምንድን ነው ምን አስራት እንዴት ነው ለቤተ ክርስቲያን ነው የሚሰጠው ወይስ ለተለያዩ የመንፈሳዊ ድርጅቶች? እኔ ግን በግሌ ለአንዳንድ አገልጋዮች ባደርግ ምናምን ማት ውይይት ነው ያለው። ከቸርቹ ወጣ ስንል እኮ ነፃ ነን ለመነጋገር ከ formal setting ስንወጣ ኖሮ እግዚአብሔር መቼ ከች አድርጋለህ? ከች በል ነው እንጂ ከች በል ራስህ። ያኔ ለማን እንደምትሰጥ፣ እንዴት እንደምትሰጥ፣ ስንት እንደምትሰጥ ታውቃለህ ነው የተጠየቅነው። ከራሳችን በታች አይደለም። ስሙ ይባረክ። ጨርሻለሁ። እንጸልይ።